ቢሊዮነር ናቸው። ነገር ግን ሁሉንም ገንዘባቸውን ለበጎ አድራጎት ድርጅቶች ሰጥተዋል። ዝቅተኛ ከሚባል ቤተሰብ የተወለዱት እኚህ ቢሊዮነር ገንዘባቸውን ለበጎ አድራጎት ድርጅት በመስጠት ለራሳቸው መካከለኛ ኑሮ መርጠዋል። በልጅነታቸው 1 ሪያል የሰጣቸው መምህርም ከዓመታት በኋላ አፈላልገው ቪላ ቤትና መኪና ሰጥተውታል። ለመሆኑ እኚህ ቢሊዮነር ማን ናቸው? አብረን እንከታተል።
ሼህ ሱለይማን አራጅሂ ይባላሉ። ሳውዲ አረቢያ ካፈራቻቸው ቢሊዮነሮች መካከል አንዱ ናቸው። ከንጉሳውያን ቤተሰብ ሳይሆኑ ነገር ግን ቢሊዮነር መሆን የቻሉ ሰው ናቸው። በዓለም ግዙፉን አራጅሂ የተባለ ኢስላማዊ ባንክ መመስረት ችለዋል። በሕይወታቸው ያጋጠማቸውን አንድ አስተማሪ ክስተት እንዲህ ሲሉ ያካፍሉናል። በልጅነቴ እጅግ በድህነት ውስጥ ነው ያደግኩት። ቤተሰቦቼ ድሆች ነበሩ። በአንድ ወቅት ትምህርት ቤት ተማሪ እያለሁ ትምህርት ቤቱ የመዝናኛ ጉዞ ስላዘጋጀ በዚህ የሽርሽር ጉዞ ላይ መሳተፍ የሚፈልግ ሁሉ 1 ሪያል ማዋጣት እንደሚጠበቅበት የትምህርት ቤቱ ርዕሰ መምህር ተናገረ። እኔም በዚህ ጉዞ ላይ ለመሳተፍ እጅግ ስለጓጓሁ ለወላጆቼ 1 ሪያል እንዲሰጡኝ እያለቀስኩ ጠየኳቸው። ነገር ግን ወላጆቼ ከእጅ ወደ አፍ የሆነ ሕይወት የሚኖሩ ምስኪኖች ነበሩና ይህንን 1 ሪያል ሊሰጡኝ አልቻሉም። የጉዞ ቀናት መቃረቡን ተከትሎ 1 ሪያልን የሚሰጠኝ በማጣቴ እጅግ በጣም አለቀስኩኝ፣ አዘንኩኝ። ለጉዞ አንድ ቀን ሲቀረው በትምህርት ቤቱ የወሰድነውን ፈተና ውጤቱ ደርሶ ስለነበር የፈተና ውጤታችንን ስንቀበል ከሌሎች ተማሪዎች የላቀ ውጤት በማምጣቴ ፍልስጤማዊ የሆነው መምህራችን ተደስቶብኝ በተማሪዎች ፊት አስጨብጭቦ ውጤቴን ሰጠኝ። ለማበረታታትም እንዲሆን 1 ሪያል በሽልማት መልኩ አበረከተልኝ። ለጉዞ መዋጮ የሚያስፈልገኝን 1 ሪያል በሽልማት መልኩ በማግኘቴ እጅግ በጣም ተደሰትኩኝ። ያንን የተሸለምኩትን 1 ሪያልም ለትምህርት ቤቱ ርዕሰ መምህር በፍጥነት ሄጄ ሰጠሁት። ለቀናት ሳነባ የነበረው እንባ በደስታ ተቀየረልኝ። የቀናት ለቅሶዬ በዛች 1 ሪያል ሽልማት የተነሳ ለረጅም ጊዜያት ውስጤ በቀረ ደስታ ተለወጠልኝ። ጊዜያት ነጎዱ። እኔም ትምህርቴን አጠናቀቅኩኝ። ጠንካራና ታታሪ ሁኜም በስራ ዘርፍ ላይ ተሰማራሁ። የአላህ ጸጋ ብዙ ነውና ስራዬን በረካ አደረገልኝ። ጸጋውንም በእኔ ላይ አንቧቧልኝ። ከትንሽ ስራ ተነስቼ በሳዑዲ አረቢያ የመጀመሪያው የሸሪዓ መር ባንክ መመስረት በመላው ሳዑዲ አረቢያ ቅርንጫፎች በዙልኝ። በአንድ ወቅት በልጅነቴ ተማሪ እያለሁ 1 ሪያል የሰጠኝ መምህሬን በማስታወስ በወቅቱ የሰጠኝ 1 ሪያል ሽልማት ነው ወይስ እርዳታ በሚል ከራሴ ጋር ሙግት ገጠምኩ። ራሴን ደጋግሜ ጠየቅኩኝ፣ ግን ፈጽሞ መልስ ላገኝለት አልቻልኩም። መምህሩ ያንን 1 ሪያል የሰጠኝ ምንም አስቦ ቢሆንም ለእኔ ግን በወቅቱ የነበረኝን ትልቅ ደስታ ችግሬን ቀርፎ አስደስቶኛል። ያንን የደስታ ስሜት ደግሞ ከእኔ ውጭ ማንም ሊረዳው አይችልም ስል ለራሴ ነገርኩት። ውስጤ ለሚመላለሰው ትዝታና ጥያቄ ምላሽ ሊሆነኝ የሚችለው ይህንን መምህር ካለበት አፈላልጌ አግኝቼው ስጠይቀው ነው በሚል ወደ ቀድሞ ትምህርት ቤቴ በመሄድ ፍልስጤማዊ መምህሬን ማፈላለግ ጀመርኩኝ። በአላህ እገዛ መምህሬን ያለበትን ቦታ አፈላልጌ ማግኘት ቻልኩኝ። እሱን ለማግኘትም ቀድሜ ተዘጋጀሁና ወዳለበት ስፍራ አቀናሁ። ፍልስጤማዊው መምህሬ በጡረታ ላይ ሆኖ እጅግ በድህነትና በችግር ላይ ሆኖ አገኘሁት። የእርሱ ተማሪ እንደነበርኩኝ በማብራራት እንዲያስታውሰኝ አደረግኩት። የተከበርከው ውዱ መምህሬ ሆይ፣ እኔ እኮ ለረጅም ዓመታት የቆየ የአንተ ባለዕዳ ነኝ አልኩት። አንድ ድሃ ሰው ምን የሚያበድረው ነገር ኑሮት ነው የማበድር ሲል ተገርሞ ጠየቀኝ። እኔም ተማሪ እያለሁ በውጤቴ ምክንያት የሰጠኝን 1 ሪያል አስታወስኩት። መምህሬም ክስተቱን በማስታወስ እየሳቀ ባለዕዳ ነኝ ያልከኝ ታዲያ አሁን ያችን 1 ሪያል ልትከፍለኝ ነው በማለት ተገርሞ እየሳቀ ጠየቀኝ። እኔም አዎ ውዱ መምህሬ በማለት መለስኩለት። ወደ መኪናዬ እንዲገባ በማድረግ እጅግ ዘመናዊ መኪና በግቢው ውስጥ የቆመበት ግዙፍ ዘመናዊ ቪላ ቤት ውስጥ ይዤው ገባሁ። መምህሬ ሆይ፣ ተማሪ እያለሁ ለሰጠኸኝ 1 ሪያል ምላሽ ባይመጥንም ይሄ ግዙፍ ቪላና መኪና ለአንተ ይሆን ዘንድ ያዘጋጀሁት ነው። በሕይወት ዘመንህ የሚበቃህን ያህል ገንዘብ እኔ ዘንድ ተዘጋጅቶልሃል ብዬ ነገርኩት። መምህሬ እጅግ በመደንገጥ ይሄ ፈጽሞ ለእኔ አይገባም፣ ይህ በጣም ከልክ ያለፈ ብዙ ነው በማለት ዓይኑን በእንባ ተሞልቶ መቀበል እንደሚከብደው ነገረኝ። መምህሬ ሆይ፣ በወቅቱ 1 ሪያል ስትሰጠኝ የነበረ ደስታ ዛሬ አንተ ይህን ቪላና መኪና ስታገኝ ከተሰማህ ደስታ በላይ ነው። የዛኔ የነበረኝ የልጅነት ደስታና ሐሴት ዛሬም ድረስ አይረሳኝም በማለት ለመምህሬ ስጦታዬን አበረከትኩለት ይላሉ።
በመጨረሻም ሼህ ሱለይማን አራጅሂ ምክር ሲመክሩ እንዲህ ይላሉ። ምንጊዜም ለሌሎች ደስታን ፍጠር፣ የሌሎችን ጭንቀት አስወግድ፣ ምንዳህን እጅግ ከሰጪው ከለጋሹና ከደጉ ጌታ ጠብቅ ይላሉ። ለመረጃ ያህል ሼህ ሱለይማን አራጅሂ ያላቸውን ሀብት ግማሹን ለልጆቻቸው እና ለቤተሰቦቻቸው፣ ግማሹን ደግሞ ለበጎ አድራጎት አበርክተዋል። በዓለማችን ታሪክ ግዙፍ የተባለለትንና በዓለም ድንቃድንቅ መዝገብ ሊሰፍር የቻለ ለበጎ አድራጎት አገልግሎት የሚውል በሳውዲ አረቢያ በቀሲም ግዛት የሚገኘውን 5466 ሄክታር ስፋት ያለው የእርሻ ማሳቸውን፣ ይህም የእርሻ ማሳ በዓመት 10,000 ቶን የተምር ፍሬ የሚሰጥና በውስጡም 45 አይነት የተለያዩ የተምር ፍሬዎችን የያዘ 200,000 የሚሆን የተምር ዛፍ ለበጎ አድራጎት ይውል ዘንድ ወቅፍ ማድረግ የቻሉ ሰው ናቸው። ሼህ ሱለይማን አራጅሂ ለዳዕዋና ለበጎ አድራጎት ፕሮጀክቶች ቋሚ ድጋፍ እንዲሆን ወቅፍ ያደረጉት ካፒታል አሁን ላይ 60 ቢሊዮን ሪያል ደርሷል። ይህ በዓለማችን እስካሁን ተወዳዳሪ ያልተገኘለት ወቅፍ ነው። ሼሁ ወቅፍ ካደረጉት የተምር እርሻ የሚገኘው የቴምር ምርት ተሽጦም ገቢው ለበጎ አድራጎት ማህበራት የሚከፋፈል ሲሆን ቀሪው ተምርም ለሁለቱ ቅዱሳን መሳጅዶች ማለትም ለመካና መዲና ለሚገኙት ሐረሞች የረመዳን ኢፍጣር ፕሮግራም አገልግሎት ይውል ዘንድ ለምዕመናን በነፃ ይከፋፈላል። በሳውዲ አረቢያ ባሉ ከተሞች ላይ በሼህ ሱለይማን አራጅሂ እና ቤተሰቦቻቸው አማካኝነት መስጂድና መድረሳ ያልተገነባበት ከተማ ማግኘት ያዳግታል። በሁሉም ቦታዎች ላይ መስጂዶችን አስገንብተዋል። በስራቸው ላሉ ሰራተኞቻቸውም ደሞዛቸው ወሩ ከመጠናቀቁ በመክፈል ይታወቃሉ። ሼህ ሱለይማን አራጅሂ በአንድ ወቅት ቃለ መጠይቅ ሲደረግላቸው ግማሹን ሀብታቸውን ለቤተሰቦቻችሁ፣ ግማሹን ደግሞ ለወቅፍ ለግሰውታል። ለራስዎት የግል ወጪ የሚሆንስ ምን አስቀምጠዋል? የሚል ጥያቄ ቀረበላቸው። እሳቸውም ጥያቄውን ሲመልሱ ውብ በሆነ ፈገግታ ተሞልተው በአጭሩ ምላሼ ምንም ነው። የምለብሳቸው ልብሶች ብቻ እኔ ጋር አሉኝ። እድሜ በ80ዎቹ ውስጥ ነኝ። ከዚህ በኋላ ምን ልፈልግ እችላለሁ? የወቅፍ ፕሮጀክቴ ወጪዬን ይሸፍናል። መጠለያ፣ ምግብ፣ ሕክምናና መጓጓዣ አገኛለሁ። በትንሹ ለመኖር በደንብ የተበቃቃሁ ነኝ ሲሉ መልሰዋል። ቢሊዮነር ሁነው ግን ምንም ገንዘብ የሌለው ሰው በመሆንዎት ምን ይሰማዎታል ሲባሉም ፈገግ እያሉ በናፍቆት እይታ ውስጥ ነው ውስጤን ብርሃን ይሰማኛል፣ ነፃነት ይሰማኛል። የበራሪ ወፍ ያህል ነፃነት ይሰማኛል። በሕይወት ዘመኔ ሁለት ጊዜ ምንም ገንዘብ የሌለው ሰው ሁኜ አውቃለሁ። በፊት ላይ የድህነትን ስሜትና ሁኔታ በደንብ በሕይወቴ አውቀዋለሁ። የአሁኑ ግን በፍላጎቴና በምርጫዬ ነው። ምንም ለራሴ ባይኖረኝም እጅግ መረጋጋት፣ የአእምሮ ሰላምና ደስታ ይሰማኛል። ሀብት ሁሉ የአላህ ነው። የእሱን ሀብት እንድጠብቅ ነው የተሰጠኝ። አሁን ላይ ጌታዬ አላህ ሲጠራኝ ያለምንም እክል ጥሪውን መመለስ እችላለሁ። ይህ ታዲያ እንዴት ያለ እፎይታና እረፍት የሚሰጥ ነው በማለት አስደናቂ ምላሻቸውን ሰጥተዋል። በእርግጥም ለጋሽ መሆን ይከፍላል። አላህ ከችሮታው አሁንም ይጨምርላቸው፣ ለእኛም የመለገስን ጥበብ ይወፍቀን።